السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው الحمد لله። እና ዛሬ መጥቻለሁኝ። እሱም ምንድን ነው፣ አንድ ሁለት ነገሮችን ይዤ መጥቻለሁ። ያው ታውቁት የለ የዩቱብ ነገር፣ ዞር ዞር ስል የሆኑ ነገሮችን አየሁኝ። ከዛም ያው ዝም ብዬ ማለፍ አልቻልኩም እና እሱም ምንድን ነው፣ ይህን ቪዲዮዬን ለልጅ ቶፊቅና ለሮዚ ቲዩብ አድርሱልኝ። እሱም ምንድን ነው፣ ያው እህታችን ሮዚ ቲዩብ ያው ብላ ብላ አሁን ደግሞ ምን እንደነካት አላቅም። እንግዲህ አሁን ጭራሽ ብላ ብላ ያው ወደ ሙስሊሞቹ ብላ ወደ ሙስሊሞቹ ጥላቻ እየዞረች ነው። ወይም ደግሞ በሙስሊሞቹ እንደዚህ ናቸው እንደዛ ናቸው ብላ እየተናገረች ትገኛለች በየ interview በየቃለ መጠየቁ። እሱንም ቪዲዮ ይዤላችሁ መጥቻለሁኝ። እንደገና የልጅ ቶፊቅም ደግሞ ጭራሽ እኛ አደነቅናችሁ አድናቂዎቻችሁ ነን ብለን ስንል ጭራሽ ብለው ብለው ደግሞ በጣም አሳፋሪ ነገር እየሰሩ ነው። እሱንም ደግሞ ነውር ነውምም እንግዲህ ያውቃሉ፣ ነውር መሆኑን ያውቃሉ። ግን ደግሞ ለሕዝብ ደግሞ እንደዚህ አይነት ነገር ማሳየት ወይም ማስተማር አልነበረባችሁም። እስቲ መጀመሪያ ቪዲዮውን ላሳያችሁና እንመለስበታለን። እስቲ ቪዲዮውን ላሳያችሁ።
እስኪ በስነ ስርዓት እንደ ሴት ልጅ ስነ ስርዓት የሚባል ነገር የሌላት ልጅ።
እንድቆርጠው እኮ ነው።
ወላሂ አልቆርጠውም። ወላሂ አልቆርጠውም።
እና በጣም የሚገርም የሚያሳዝን ነገር ነው። እንግዲህ እንደምታዩት ነው። ምን እንደምትል እንግዲህ አይታችኋታል። ማሪና ማለት ነው። እንግዲህ በጣም ከባድ ነው እውነት ለመናገር። በጎን ደግሞ ከሀገር ቤት የመጣ ወንድሙ አለ፣ የራሱ ወንድም ማለት ነው። ቆርጨው ነው እንጂ አለ እዛ ላይ ወንድሙ አለ። ከሀገሩ የመጣ አዲስ ነው ወንድሙ አለ እዛ ጋር እየበሉ ነው። እንግዲህ ወንድሙ አጠገብ ነው እንደዚህ የምትሆነው። ወንድሙም ባይኖር እንግዲህ እንደምታዩት አጥፋ እያለችው ነው። እሱ ደግሞ አላጠፋም እያላት ነው። በጣም ይጠሉኛል እያለች ነው። እንግዲህ ስህተት መሆኑንም አውቃለች። እንደሚጠሏትም እንደማይደግፏትም እያወቀችው ነው። ግን ደግሞ በሌላ በኩል እንደፈለጋችሁ ሁኑ፣ አይመለከተንም፣ እንደፈለጋችሁ ተንቦራጨቁ፣ ዝለሉ፣ ምንበሉ። ግን ደግሞ ለህዝቡ እንደዚህ አይነት ቪዲዮዎችን ማስተላለፍ ጥሩ ነው ወይ ብላችሁ ታስባላችሁ ወይ? ወይም ታስባለህ ወይ ቶፊቅ ማለት ነው። ቆርጠህ ማውጣትም ነበረብህ፣ ህዝብ ከሚያየው ቆርጠህ ማውጣት። ምክንያቱም ማንም ሰው በሰራው ያው ራሱ ነው የሚቀጣው። አንዱ በሰራው አንዱ አይደለም። እዚህ ጋር ያው እኔ የራሴን ሀሳብ ነው የገለጽኩት። ስናደንቃችሁ ስንከታተላችሁ ምናምን ባለፈውም እንደዚህ የሆነ በጣም የሚያስቀይም ቪዲዮ ምናምን እየሰራ ነበረ ልጅ ቶፊቅ። እንደገና አሁን ደግሞ ሁለተኛ እየተደገመ ነው። ወዴት ወዴት እየሄድን ነው? ወዴት ወዴት እየሄዳችሁ ነው? ምንድን ነው እንዴ? ተመልካች አለኝ በቃ የሰው አይንን ስብ ያለው ተብሎ እንደዚህ ብልግና ነገር ለህዝብ አውጥታችሁ ማሳየት share ማድረግ አሁን ከዚህ ምኑን እኛ እንድናይ ነው የፖሰትከው? አንቺም ደግሞ ምኑን እንድናይልሽ ነው እንግዲህ መቀረጽሽን እያወቅሽ እንደዚህ የምታደርጊው? ሌላ ቦታ አድርጊ እንደፈለግሽ ማለት ነው። ግን እዚህ ላይ ካሜራ ላይ ተደቅኖብሻል፣ እንደተደቀነብሽ ታውቂያለሽ። ከዛ እንደዚህ አይነት በጣም የሚያሳፍር፣ እውነት ለመናገር በጣም ሰው እየተበላሸ ነው። እኔ እንጃ ወዴት እንደሚሄድ በቃ ጠፍቶታል ሰው ማለት ነው። ግን ያው ከባድ ነው እና አቁሙ እንደዚህ አይነት ነገር። ልጅ ቶፊቅም አቁም፣ ማሪናም ደግሞ ቆንጆ ነሽ ምናምን ተብሎ ስለተደነቅሽ ብቻ እንደዚህ ለህዝብ እንደዚህ አይነት ብልግና ነገር አጸያፊ ነገር ማስተላለፍ ማሳየት የለብሽም። እንደማይደግፉሽም እንግዲህ አውቀሻል ማለት ነው። አዎ በደንብ ነው የሚጠሉሽ፣ ህዝቡ በደንብ ነው የሚጠላሽ፣ የሚደግፍሽ የለም። ማንኛውም ሰው ቢሆን እንደዚህ አይነት ነገር ስትሰሪ ጎበዝ በርቺ የሚልሽ የለም። እና እስቲ አንድ ቪዲዮ ደግሞ ሌላ ቪዲዮ ደግሞ እስቲ ላሳያችሁ። እሱም ምንድን ነው እንግዲህ የሮዛን ቪዲዮ ደግሞ እስቲ መጀመሪያ ላሳያችሁና ከዛ እናወራበታለን።
ታውቁት ገባሽ? ከክርስቲያን ሆኖ ከሚናገረው ይልቅ ሙስሊም ሆኖ የሚሳደበው በጣም በጣም ብዙ ነው።
ገባሽ? Comment ላይ ሁሉንም ቪዲዮ ስታይ እንዳለ በቃ ሀሊማ፣ ከድጃ፣ ሰሚራ ምናምን የሆነ በቃ ሙስሊሞቹ ናቸው ስድብ የሚበዛው ማለት ነው። ሰው በስድብ ሰው
እንግዲህ ይኸው እንደምታዩት እንግዲህ ሮዚ የምትናገረውም ሰምታችኋል። እንግዲህ በመጀመሪያ ደረጃ እዚህ ጋር መናገር የምፈልገው ነገር ምንድን ነው? እኔ እዚህ ጋር እየመከርኩ አይደለም፣ ምክር አይደለም እዚህ ጋር ይዤ የመጣሁትኝ ማለት ነው። ግን እኔ ሚዲያ ላይ ወጥቻለሁኝ፣ ግን ምክር አይደለም እዚህ ጋር ለእሷ ልመክራት ወይም እንትን ልል አይደለም ይዤ የመጣሁት። ምክንያቱም ተመክራለች እስከሚበቃ ድረስ በትላልቅ ኡስታዞች፣ በነ ኡስታዝ ሳደት ከማል፣ በትላልቅ ሼኮች ተመክራለች። ምን ተብላለች? እሷና ዩቲ ናስር። ግን እኔ ልመክር አይደለም ለእነሱ፣ ያልሰማችሁ ለእኛ አትሰማንም። ግን እዚህ ጋር እኔ ይዤ የመጣሁት ምንድን ነው? እሷን ለመምከር ሳይሆን ተመክራለች በፊትም በትላልቅ ኡስታዞች ማለት ነው። እነሱን ያልሰማችሁ ያው እኛን አትሰማም። እኔ ይዤ የመጣሁት ግን ሙስሊሞች ላይ ወረድ በይ ነው። ሙስሊሞቹን እየሄድሽ በ social ሮዚ ማለት ነው፣ በ social media በየትላልቅ ቃለ መጠይቆች ወይም interview ስትደረጊ የሙስሊሙን ስም ለማንጠላሸት ለማንቋሸሽ ምናምን የምታደርጊው ጥረት አቁሚ ነው የኔ ሀሳብ እዚህ ጋር ማለት ነው። ምክንያቱም አልደግፍሽም። እየሄድሽ በየቦታው ሙስሊሙ ነው ተሳዳቢ፣ ሙስሊሞች ናቸው የሚሳደቡት፣ ሙስሊሙ ማህበረሰብ ነው በቃ ከዲጃ ሀሊማ ምናምን የምትይው ማለት ነው። ከዲጃ ሀሊማ ምናምን ላንቺ ብለው ነው፣ ስላጠፋሽ ነው። እኔ አሁን እዚህ ጋር እንደዚህ የሆነ ነገር እዚህ ጋር ይዤ ሳቀርብ ራሱ ቪዲዮ የማይፈቀድ ነገር ነው። Comment ላይ ይጽፉልኛል። እንደዚህ እንደዚህ ነው ይሉኛል። እንደዚህ እንደዚህ አድርግ ይሉኛል። የሚያውቁት፣ ከኔ የበለጠ የሚያውቁት፣ ከኔ የሚሻሉት ያካፍሉኛል በእውቀታቸው ላይ ማለት ነው። ገባሽ? እና አንቺም እነሱ ስላጠፋሽ አሉሽ ተናገሩሽ እንጂ ላንቺ ብለው እንጂ ሙስሊምን የማይወክል ነገር ስለሰራሽ እንጂ ሲጀመር ሙስሊሙ ብቻ አይደለም፣ ማንኛውም ማህበረሰብ በጣም እየተቃወመሽ ነው። እዚህ ጋር ማወቅ ያለብሽ ነገር ማለት ነው። ግን ዞሮ ዞሮ እኔ ምክር አይደለም ይዤ የመጣሁት ወይም ደግሞ ከአንቺ ተሽዬ አይደለም። ግን ሙስሊሞች ላይ ወረድ በይ። በየሄድሽበት በሚዲያዎች ላይ በቃለ መጠየቆች ላይ ሙስሊሞች ተሳዳቢ እንደሆኑ ምናምን፣ ሙስሊሞች ክፉ እንደሆኑ ምናምን እየዞርሽ አትናገሪ። ውረጂ ነው እምልሽ። ውረጂ፣ መውረድ አለብሽ። እንደፈለግሽ መሆን ትችያለሽ፣ ግን እየዞርሽ በየቦታው የሙስሊሙን ስም ማጥፋትሽን አቁሚ፣ ውረጂ ነው በቃ የኔ ሀሳብ። ይሄንን ነው ይዤ የመጣሁትኝ፣ ወረድ እንድትይ ነው እንድትል ነው እላችኋለሁኝ። እስቲ ሌላኛውን ቪዲዮዋም ደግሞ እንመልከት እስቲ።
ግን ምንድን ነው በብዛት የተቃወሙ ሙስሊሙ ነው። ያው ሙስሊም ማህበረሰብ ውስጥ ትንሽ እኔን ይቃወሙኛል። ምክንያቱም አንደኛ ሂጃብም ስለማለብስ፣ ሁለተኛ ነገር ደግሞ ያው ማዘርን ለምን ሂጃብ ታስለቅቂያቸዋለሽ በሚል ማለት ነው። ይህንን ነው እኔ የምሰራው ስራ ሃይማኖት።
እሺ፣ እዚህ ጋር ደግሞ ያው እንደሰማችሁት ነው እንግዲህ ሙስሊም ማህበረሰብ ይቃወመኛል፣ ምክንያቱም ሂጃብ ስለማለብስና ማዘርን ደግሞ ወይም አያቷን ሂጃብ ለምን ሂጃቧን ታስለቅቂያት ያለሽ በሚል ማለት ነው። እንግዲህ ጥፋት መሆኑንም አውቀሽዋል ማለት ነው። እዚህ ጋር የሚቃወሙሽ ያው የተከለከለ ነገር እያደረግሽ ስለሆነ ነው። እና ሌላ ደግሞ ጅልባብ ምናምን የሆነ ነገር ብዙ ነገር እየተናገረች ነው። አላመጣሁትም ቪዲዮን። ጅልባብ ምናምን እንደዚህ ፊቷን ኮስተር አርጋ ጅልባብ ምናምን ለእኔ confidence የሚሰጠኝ ይህ አለባበሴ ነው ብላለች። ጅልባቡም ላይ ወረድ በይ። ምክንያቱም ጅልባቡን ባትለብሽውም ባትጠቀሚውም ለጅልባቡ ትልቅ ክብር መስጠት አለብሽ። ጅልባብ የሚለብሱት ከአንቺ ጋር አይወዳደሩም፣ በጭራሽ በጭራሽ አይወዳደሩም ማለት ነው። ግዴታ አንቺ እንድታደንቂያቸው፣ እንድትወጃቸው፣ like እንድታደርጊላቸው እርቃናቸውን መሄድ የለባቸውም። ራቁታቸውን መሄድ የለባቸውም። ሰውነታቸውን ገላቸውን ማስጎብኘት የለባቸውም። ግዴታ ከአጅነቢ ወንድ ጋር መላፋት የለባቸውም። አንቺ እንድታደንቂያቸው ጅልባባቸውን አውልቀው እርቃናቸውን መሄድ አይጠበቅባቸውም። እዚህ ጋም ደግሞ እኔ ልመክር አይደለም የመጣሁትኝ፣ አንድ ነገር እንድታቁልኝ የምፈልገው ነገር ማለት ነው። ምክንያቱም እኔ ገና ብዙ ነገር የሚቀረኝ ሰው ነኝና ግን ደግሞ ሃይማኖቴን ወይም እስላምነቴን አላንቋሽሽም። ለኒቃቢስቶችም ሆነ ለጅልባቦች ለሚለብሱት ለጅልባቡ ለራሱ ለኒቃቡም ትልቅ ክብር አለኝ። እኔ ባለብሰውም ሌሎች እህቶቼ ሲለብሱ በጣም ነው ማከብራቸው። ትልቅ ቦታ ክብር አለኝ። ስለዚህ አንቺም አሁን እኔ ይዤው የመጣሁት እዚህ ጋር እሷን ለመምከር ለመናገር ሳይሆን ጅልባቡም ላይ ወረድ እንድትይ ነው። አንድ እና ሁለት፣ አንደኛው ሙስሊሞች ላይ ወረድ እንድትይ፣ ሌላው ደግሞ ጅልባቡም ላይ ወረድ እንድትይ ማለት ነው። ጅልባቡን ልበሺ፣ በግድ ልበሺ ተጠቀሚው ያለሽ የለም። በቃ confidence ነው የሚሰጠኝ ብለሻል። የራስሽን አለባበስ መልበስ ነው ያለብሽ እንጂ እዚህ interview ላይ፣ ኢቢኤስ ላይ፣ አባይ ሚዲያ ላይ፣ ምኔ ምንጥሶ ሚዲያ ላይ እየዞርሽ በየ interview በትላልቅ interview ዎች ሙስሊሞቹን የሆነ እንትን ዝቅ የሚያደርግ ንግግር ነው እየተናገርሽ ያለሽው እዚህ ጋር ማለት ነው። ምክንያቱም ጅልባቡ ላይ ወረድ ባትለብሽውም ባትጠቀሚውም ማክበር ነበረብሽ። አንቺ እንደፈለግሽ ዝለይ፣ እንደፈለግሽ ሁኚ፣ እንደፈለግሽ ተንቦራጨቂ፣ ግን ደግሞ ጅልባብ ላይና ሙስሊሞች ላይ እንድትወርጂ ነው እኔ የተቃወምኩት። በዚህ ነው። ይቃወሙኛል ብላለች። ሙስሊሞቹ ይቃወማሉ። እንግዲህ ተሳዳቢ ናቸው፣ ክፉ እንደሆኑ ነው እዚህ ጋር እያስተማርሽ እያሳየሽ ያለሽው interview ላይ ማለት ነው። ሌላው ደግሞ በሌላ ደግሞ በራስሽ ቻናል ደግሞ የምታወሪው ሌላ ነው እዚህ ጋር ማለት ነው። እንደገና አያትሽንም ደግሞ አዎ ሁሉም ሰው ተቃውሞሻል። ሙስሊሙ ብቻ አይደለም። በዚህ እድሜያቸው አያት ሆነው ፈጣሪያቸውን የሚሰግዱበት የሚጸልዩበት ጊዜ ላይ ናቸው። እድሜያቸው ሄዷል፣ ወደ ሞት እየተጠጉ ነው። ስለዚህ እነሱ ዱዓ ማድረግ መስገድ የሚኖር ያለባቸው ጊዜ ላይ ነው ያሉት እና አያት ናቸው። ስለዚህ የአያትነት ክብር በሚገባቸው ቦታ ላይ አንቺ ደግሞ ጭራሽ ራቁታን ምናምን እያወጣሻት ነው። በፊስታን አርገሽ ምናምን እርቃኗን እየወሰድሻት ነው። ይህም ስህተት እንደሆነም አውቀሽዋል። ግን ደግሞ ያው ዱንያ አሸንፎሽ ነው እዚህ ጋር። ስለዚህ እኛ አይመለከተንም። ግን እዚህ ጋር ጅልባቡ ላይ እና ሙስሊም ላይ ወረድ እንድትይ ነው እልሻለሁ እህቴ፣ እባክሽን ውረጂ፣ ከሁለቱ ነገሮች ላይ ወረድ በይ። የኔ ተቃውሞ ይህ ነው። ምክንያቱም ጅልባቡንም ስታንቋሽሺ አልደግፍሽም፣ ሙስሊምንም ደግሞ መጥፎ እንደሆነ ለሌላው ስታሰራጪ ማንም አይደግፍሽም። እኔ አልደገፍኩሽም። ለዛ ነው ቪዲዮ ይዤ የመጣሁት እላችኋለሁ እህት ወንድሞቼ። እና ለሁላችንም አላህ ቀልብ ይስጠን። ምክር አይደለም ብያችኋለሁ። እዚህ ጋር እሷን እየመከርኩ አይደለም፣ የራሴን ሀሳብ ነው ይዤ የመጣሁትኝ። አልደገፍኳትም ነው። ኒቃቡን ጅልባቡን ስታንቋሽሽ እና ሙስሊሞች ክፉ እንደሆኑ ተሳዳቢ እንደሆኑ ስትናገር ይህን ነገር ስላልደገፍኩት ሀሳቤን ይዤ መጥቻለሁ እንጂ ምክር አይደለም ብያችኋለሁ። እዚህ ጋር ተረዱኝ እና በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። ሰላም አሌይኩም ወራህመቱላሂ ወበረካቱ።